የአማራ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበሩንና ምክትል ሊቀመንበሩን መርጧል። የድርጅቱ የስራ አስፈጻሚ ኮሚቴ አባላትና ለኢህአዴግ ስራ አስፈጻሚ ኮሚቴ የተመረጡት እነማን ናቸው የሚለውን ባልደረባ እስማኤል አደም መረጃ ሊሰጠን ስቱዲዮ ተገኝቷል። እስማኤል፣ እንኳን ደህና መጣህ። መቀጠል ትችላለህ።
እንኳን ደህና ቆየኝ። አመሰግናለሁኝ አብዮት። እንግዲህ የቀድሞው የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን የአሁኑ የአማራ ዴሞክራሲያዊ ፓርቲ 12ኛ ድርጅታዊ ጉባኤውን አጠናቋል። በዛሬው ዕለት የተለያዩ ስራ አስፈጻሚዎችን ሰይሟል። መረጃዎችን ለተመልካቾች አደርሳለሁ። ተመልካቾች፣ እንግዲህ የብአዴን አዴፓ 12ኛ ድርጅታዊ ጉባኤ 1174 አባላት ነበሩት፣ በድምጽ የሚሳተፉ ማለት ነው። ከነዚህ ውስጥ 1109ኙ ድምጽ ሰጥተዋል ማለት ነው። 25 ድምጾች ግን በተለያዩ ምክንያቶች መበላሸታቸው ተገልጿል። ከነዚህ መካከል 1084ቱ ድምጾች ተይዘው የብአዴን ወይም ደግሞ የአዴፓ ማዕከላዊ ኮሚቴ አባላት ምርጫ ተካሂዷል። እንግዲህ የቀድሞ ብአዴን ወይም የአሁኑ የአዴፓ 65 ማዕከላዊ ኮሚቴ አባላት ናቸው ያሉት። ከነዚህ መካከል 21ዱ ነባር የማዕከላዊ ኮሚቴ አባላት ናቸው። 44 ደግሞ አዲስ የማዕከላዊ ኮሚቴ አባላትን መምረጥ ችሏል ማለት ነው። እንግዲህ ከነዚህ መካከል የአዴፓ ማዕከላዊ ኮሚቴ አባላት የትምህርት ዝግጅታቸውን በምንመለከትበት ሰዓት 13 ሶስተኛ ዲግሪ ወይም ደግሞ የፒኤች ዲግሪ ያላቸው ናቸው። 52ቱ ሁለተኛ ዲግሪ ያላቸው ናቸው ማለት ነው። በትምህርት ዝግጅት ስንመለከት እንግዲህ በዛሬው ዕለት ድርጅታዊ ጉባኤው ማጠቃለያ ላይ የተለያዩ ስነ ስርዓቶች ነበሩ። ከነዚህ መካከል ደግሞ በቀጣዮቹ ጊዜያት ድርጅቱን የሚመሩ ሊቀመንበርና ምክትል ሊቀመንበሮችን መርጧል። እንግዲህ እንደምንመለከተው የአማራ ዴሞክራሲያዊ ፓርቲ አዴፓ ሊቀመንበር ሆነው የተመረጡት አቶ ደመቀ መኮንን ናቸው። ከዛ በተጨማሪ የአዴፓ ምክትል ሊቀመንበር ሆነው የተመረጡት ደግሞ አቶ ገዱ አንዳርጋቸው ናቸው። ቀደም ሲል ሁለቱም ግለሰቦች ድርጅቱን በዋናና በምክትል ሊቀመንበርነት የመረጡ ናቸው። ከነዚህ በተጨማሪ እንግዲህ የኢህአዴግ ስራ አስፈጻሚ ኮሚቴ አባላትን ምርጫ ተካሂዷል። በዚህ በ12ኛው ድርጅታዊ ጉባኤ ማለት ነው። ቀደም ሲል ካሉት ሁለቱ ግለሰቦች በተጨማሪ ዶክተር አምባቸው መኮንን የስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። ከዛ በተጨማሪ አቶ ብናልፍ አንዱ አለም እንደዚሁ የስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። ዶክተር ይናገር ደሴ በአሁኑ ሰዓት የድርጅቱ የኢህአዴግ ስራ አስፈጻሚ ኮሚቴ አባላት ከተመረጡት መካከል ይገኙበታል። አቶ መላኩ አለበል እንደዚሁ ለድርጅቱ የተመረጡ ናቸው። ከዚህ በፊት ያልነበሩ ወይም ደግሞ በድርጅቱ ስራ አስፈጻሚ ኮሚቴ ያልነበሩ መካከል ደግሞ ወይዘሮ ዳግማዊት ሞገስ እንደዚሁ የስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። ከዛ በተጨማሪ አቶ ምግባሩ ከበደ እንደዚሁ የኢህአዴግ ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡ ናቸው። አቶ ተፈራ ደርበው ከዚህ በፊት የኢህአዴግ ስራ አስፈጻሚ ኮሚቴ አባል ነበሩ። አሁንም በስራ አስፈጻሚ ኮሚቴነት የቀጠሉ ናቸው። ከዛ በተጨማሪ ድርጅቱ አራት ግለሰቦችን እንደዚሁ በተጨማሪነት ለስራ አስፈጻሚ ኮሚቴነት አቅርቦ አጸድቋል። ከነዚህ መካከል ደግሞ አቶ ላቀ አያሌው ይገኙበታል። ከዛ በተጨማሪ አቶ ንጉሱ ጥላሁን እንደዚሁ ለአማራ ዴሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴነት የተመረጡ ናቸው። አቶ ጸጋ አራጌና እንደዚሁ አቶ ዮሐንስ ቧያለው ደግሞ በአዲሱ የአማራ ዴሞክራሲያዊ ፓርቲ ስራ አስፈጻሚነት የተመረጡ ናቸው። ከዛ በተጨማሪ እንግዲህ አብዮት በዚህ በ12ኛው ድርጅታዊ ጉባኤ ላይ የኦዲት ቁጥጥርና ኮሚቴ አባላትን ምርጫ አካሂዷል ጉባኤው። ከነዚህ መካከል ኢንጂነር አወቀ ኃይለማርያም፣ አቶ ፈቃደ ዳምጤ፣ አቶ ዘውዱ ታምር፣ ዶክተር ፍሬው ተገኝ፣ አቶ ስቡህ ገበያው፣ አቶ ቢያዝን እንኳን ሆን፣ አቶ እውነቱ አለነ፣ ዶክተር ባለው ባዬ፣ ወይዘሮ መዓዛ በዛብህ፣ ሲስተር እናትነሽ ሙሴና ወይዘሮ አሰግድ መሬሳ በዚህ በድርጅታዊ ጉባኤው ለኦዲት ቁጥጥርና ኮሚቴ አባላት ሆነው የተመረጡ ናቸው። ያለኝ መረጃ ይሄን ይመስላል።
እስማኤል፣ ለመረጃዎች እናመሰግናለን።